በስመ አብ ወወልድ ወመንፈስ ቅዱስ አህዱ አምላክ አሜን። ክቡር አባታችን መላከ ስብሐት አባ ብርሃነ ጽድቅ የቤተ ክርስቲያናችን አስተዳዳሪ፣ የተወደዳችሁ የልዑል እግዚአብሔር ቤተሰቦች፣ ምእመናን፣ ምእመናት ሁላችሁ በልዑል እግዚአብሔር ስም እንደምን ሰነበታችሁ? እንደምን ዋላችሁ? እንደምን አመሻችሁ? በቸርነቱ የጠበቀን ለዚህች ዕለት ለዚህች ሰዓት ያደረሰን ልዑለ ባሕርይ እግዚአብሔር አምላካችን ስሙ ከአጽናፍ እስከ አጽናፍ የተመሰገነ ይሁን። ደግሞ ጊዜውን ወቅቱን የጠበቀ መዝሙር ያሰማንን ወንድማችን ዲያቆን ጌታነህን አምላካችን ዝማሬ መላእክት ያሰማልን። በቀጥታ ወደ ትምህርታችን እንሄዳለን። ዘወትር ረቡዕ ታስታውሱ እንደሆነ በተለይ በዚህ በወርሃ ጽጌ የእመቤታችንን ስደት የተመለከተ ትምህርት እየተማርን ነው። በመጀመሪያ ክፍለ ጊዜ ስደትን በተመለከተ በአጠቃላይ በእውነት የእውነት በኢየሱስ ክርስቶስ እግዚአብሔርን መስለው መኖር የሚፈልጉ ሰዎች ስደት እንደሚያገኛቸው፣ ጽድቅን የያዙ እውነትን የሚከተሉ ሰዎች በምድር ላይ ተቀባይነት እንደማያገኙና እንደሚሰደዱ ተመልክተን ነበር። ስለዚህ እውነተኛነት ዋጋ ያስከፍላል ማለት ነው በአጭሩ። እና ስለዚህ ይህን ነጥብ አንስተን ብዙዎች በሃይማኖታቸው ምክንያት በእውነተኛ አቋማቸው ምክንያት መከራ እንደተቀበሉ እንደተሰደዱ እኛም እንደማይቀርልን ይህ ሲሆን ግን ክብር ጸጋ የሚገኝ መሆኑን ተምረን ነበረ። ስለ ጽድቅ ስለ መሰደድ ደግሞ ስለ ጽድቅ ማለት ስለ እውነት ስለ ክርስቶስ ብሎ መሰደድን አንስተን ተወያይተናል። በዚህም እንግዲህ እውነትን በመያዝ እና እውነትን በመምሰል እግዚአብሔርን በመምሰል እንደመቤታችን ያለ ስለሌለ እግዚአብሔርን የሚመስሉ ይሰደዳሉ ስለተባለ እግዚአብሔርን ፍጹም የምትመስል እመቤታችን ስለ ጽድቅ ልጇ ስለ እውነት ልጇ ስለ ክርስቶስ ስደት እንዳገኛት አንስተናል። እመቤታችን ተሰዳለች። የስደቷን ነገር እንግዲህ በስደቷ ያጋጠሟት ነገሮች ምን ምን ናቸው? በዚያ ትንሽ እየተረክን ደግሞ ትምህርት እንማራለን ብለን ነበር ለዛሬ ያቆየ ነው። ከዚያ ተነስተን የተወሰኑ ነጥቦችን እናያለን። እንግዲህ ስደት አንድ ሰው ለአጭር ጊዜም ለረዥም ጊዜም ከተሰደደ ብዙ ነገር ያገኘዋል። አሁን እኛ መቼም በተወለድንበት አገር አይደለም እየኖርን ያለ ነው፣ ግን ወደን ፈቅደን ነው የመጣ ነው። ምንም ስደተኛ የሚል ስም ለራሳችን ብንሰጥም ማለት ነው። እንደዛም ሆኖ ግን ብዙ ታሪክ ይኖረናል። የአንዳንዶች ደግሞ የስደት ሁኔታ በጣም የተለየ ይሆናል እና እዚህ ምድረ አሜሪካ ድረስም ባይሆን ወደ ተለያየ የዓለም ክፍል ስደት የጀመሩ ሰዎች በየብስ በባህር ስንት ነገር እንደሚያጋጥማቸው አንዳንዱ ያሳዝናል፣ ያስለቅሳል፣ አንዳንዱ አስቂኝ ሊመስል ይችላል። ግን በጉዟቸው እጅግ በጣም ብዙ ነገር ሰዎች ያያሉ። ይህንን እንግዲህ ስለ ራሳቸው የግል ሕይወትም የስደትን ሁኔታ የጻፉም ሰዎች አሉ። ብዙም ታሪክ ሰምተን ሊሆን ይችላል። ያን ሁሉ የራሳችንንም ሕይወት ወደኋላ ወደፊት እያሉ ማሰብ ነው የሚጠበቅብን እና በንጉሥ በሰራዊት የምትፈለግ እመቤታችን ስትሰደድ ምን ያጋጥማት ይሆን የሚለውን በደንብ ሰፋ አድርገን እንድናስበው ነው። በምንናገረውም ልክ ይፈጸማል ማለት አይደለም። እንኳን የእመቤታችን ነገረ ስደት ይቅርና ማለት ነው። ስለዚህ ስለ እመቤታችን ስለ ስደቷ የእመቤታችንን ነገር በሚያወሱ ድርሳናት በሙሉ እናገኘዋለን። ከመጽሐፍ ቅዱስ አንስቶ በብሉይም በትንቢት በምሳሌ በሐዲስ ኪዳንም በጥሬው ሙሉ ታሪኩ በደንብ ተተርኮልን ከዚያ በኋላ በነገረ ማርያም፣ በተአምረ ማርያም፣ በተአምረ ኢየሱስ ተመልከቱ እና በቅዳሴያችን በቅዳሴ ትርጓሜ በወንጌል በትርጓሜ በትርጓሜያት በደንብ እንደገና ደግሞ የቤተ ክርስቲያንን ታሪክ የጻፉ ጸሐፍት በሚገባ ስለ እመቤታችን ታሪክ አንዱ ያላነሳውን አንዱ እየጠቀሰ እያነሳ ብዙ ነገሮች ተቀምጠዋል። በደንብ ለማስተዋል እንዲረዳን ከቅዳሴ ማርያም ብንነሳ ቅዳሴ ማርያም ብዙውን ስብስብ ጥቅልል አድርጎ ያስቀመጠ መጽሐፍ ነው። እመቤታችንን አሳስቢ ይላታል እመቤታችንን እና አዘክሪ ድንግል ንግደቶ ዘምስሌኪ እና እንዘ ትጐይዪ ምስሌሁ በመዋዕለ ሄሮድስ ርጉም፣ በተረገመ በሄሮድስ ዘመን ከልጅሽ ጋር በምትሰደጅበት ጊዜ የነበረውን ሁኔታ የስደትሽን ነገር ለልጅሽ አሳስቢው፣ በጭንቄ በመከራዬ በስደቴ ብለሽ በዚያ ተማጸኝልን አማልጅን ማለት እኮ ነው። እሱ እኮ የሚረሳው እኮ ሆኖ አይደለም። አንዱ እኮ ስደተኛ እሱ ራሱ ነው። እንደገና ከሱ በላይ ደግሞ አምላክ ነው። የሆነውን ከመሆኑ በፊት የሚያውቅ አምላክ ነው። በፈቃዱ የተሰደደ ነው ሰው ሆኖ። እና አሳስቢው ማለት ምን ማለት እንደሆነ አስታውሽው ማለት አይደለም። በመጀመሪያ መረዳት ያለብን አሳስቢ ማለት ያን እያሳሰብሽ፣ ያን እየጠቀሽ፣ ያን መማለጃ አድርገሽ ለምኝው ልጅሽን ስለኛ ለምኝልን፣ አማልጅን። እንደው በጭንቄ ይዤሃለሁ፣ በስደቴ በመከራዬ ብለሽ ለምኝልን ነው። ይሄ ጸሎት ቀላል አይደለም በእውነት። በተለይ ደግሞ በጭንቅ ላለ በችግር ላለ ሰው እና ይህንን እመቤታችን እያሳሰበች እንድትለምንልን እንማጸናለን። እና ጠቅለል አድርጎ መጀመሪያ ስደቱ መታሰብ አለ። የስደቱ ዝርዝር ሳይሆን እርጉም በሆነ በሄሮድስ በጣም በእውነት አስደናቂ ታሪክ ያለው ነው። ተነግሮ የማያልቅ ታሪክ ነው። ከዚህ በፊት ብዙ አነሳስተናል ስለ ሄሮድስ። እና እንግዲህ በንግስናው ዘመኑ ወደ 37 ዘመን ያህል የቆየ ሰው ነው። እና ከዚያ በፊት ብዙውን ጨርሶታል፣ ኖሮታል ማለት ነው። ከ30 በላይ የሚሆነውን ነግሶ ቆይቶ ነው ባለቀ ዘመኑ ነው እንግዲህ አምላካችን ሰው የሆነው። እና በጣም በሚያስደንቅ ሁኔታ ለቀሩት ለ3 ለ4 ዓመት እንኳን ብዙ እንደሚኖር ሰው ነው አምላካችን ኢየሱስ ክርስቶስን ከእናቱ ጋር ሲያሳድድ የኖረው። እና ክፉ መንፈስ በቃ መጽሐፍ ገልጾታል። ሄሮድስ እርጉም እኮ ብሎ ገለጸው። ከዚህ በላይ ምን አለ? እና የገዛ ሚስቱን ማርያም የምትባል ሚስት ነበረችው። ሚስቱን ገደለ። ልጆቿ ይገሉኛል ብሎ፣ የእሱም ልጆች ናቸው እኮ፣ የእናታቸውን ነገር ይበቀሉኛል ብሎ ደግሞ እንደገና ልጆቹን ገሏል። የበኩር ልጁን በገደለ በአምስተኛው ቀን ነው እሱ የሞተው። እና ብዙ ብዙ ግፍ ብዙ ኃጢአት የሰራ ሰው ነው። እና ሰይጣን ደግሞ ነገር ያገጣጥማል። ለሐሰተኛ ሰው እንዲዋሽ፣ ለጨካኝ ሰው እንዲጨክን፣ ለሌባ ሰው እንዲሰርቅ ነገር ያመቻቻል ሰይጣን። እና አይሁድ አሉ፣ ፈሪሳውያን አሉ። ሰይጣን በእነሱ አድሮ ተመችተውታልና ክፉ እያናገረ፣ የተንኮል ነገር እያናገረ፣ ነገር እየሰራ ሄሮድስን ደግሞ እንደገና ለክፋት ለጭካኔ ያነሳሳው ይቀሰቅሰው ነበር። ተመልከቱ፣ አምላካችን ኢየሱስ ክርስቶስ ፈሪሳውያንን ሲገስጻቸው ከአቤል አንስቶ፣ ከየዋሁ ከአቤል አንስቶ በቤተ መቅደስ እስከገደላችሁት እስከ ዘካርያስ ድረስ የፈሰሰውን ደም ከእናንተ እጅ እሻለሁ ብሎ ካህኑ ዘካርያስን ፈሪሳውያን እንደገደሉት አድርጎ ሲከሳቸውና ሲወቅሳቸው በወንጌል እናነባለን። ግን በቀጥታ ስናይ ካህኑ ዘካርያስን እነሱ ምን አላደረጉትም፣ አልገደሉትም። ሄሮድስ ነው ወታደር ልኮ የገደለው። ግን ለምንድን ነው እናንተ ደሙን አፈሰሳችሁ አስገደላችሁት ብሎ የሚከሳቸው ለምን ይመስለናል? ለመገደሉ ምክንያት ናቸው። መንገድ መሪ ናቸው፣ ጠቋሚዎች ናቸው። አያችሁ። እና አንተ የምትፈልገው እኮ ሕፃን ሊሆን የሚችለው ብለው የዘካርያስን ልጅ ዮሐንስ መጥምቅን ይጠቁሙታል ማለት ነው። ምክንያቱም እሱ በእናቱ ማህፀን ሲዘል ነበር፣ ሲሰግድ ነበር እና ከመወለዱ በፊት በመልአክ ብስራት ነው የተጸነሰው። የአባቱ ዲዳ ሆኗል። እሱን ደግሞ ከወለደው በኋላ እንደገና አንደበቱ ተከፍቷል። ብዙ ተአምር ያደርጋል። ከሆነም ይሄ ሕፃን ነው ንጉሥ የሚሆነው፣ ሌላ ማን ይሆናል ብለው ስለነገሩት ፈልጋችሁ አምጡ አለ። ቤቱ ቢሄድ ሲያጡት እሱ ከሆነም ከቤተ መቅደስ ነው የሚገኘው ብለው መንገድ መሪ ጠቋሚ ስለሆኑ ይህን ሁሉ አቅጣጫ የመሩ ሰዎች ስለሆኑ በዘካርያስ ሞት እጃችን የለም ለማለት አይችሉም። የሚያስደንቃችሁ ነገር ፊተኛው መሪው ባለስልጣኑ ሄሮድስ ቢሆንም ወታደሮችን እየላከ ለኢየሱስ ክርስቶስ ስደትም ጭምር ምክንያት ናቸው እነሱ። ኋላ መግደላቸው ብቻ አይደለም። ተመልከቱ፣ ለስደቱ ጭምር ተጠያቂ የሚሆኑ ናቸው። እና ሰብአ ሰገል የአይሁድ ንጉሥ የት ነው የተወለደው ብለው ስለመጡ ከዛ በኋላ የሚደንቃችሁ ነገር አንደኛ የሚተዳደሩት በሮማውያን ነው። ሄሮድስን ያስቀመጠው ደግሞ ቄሳር ነው። በእነሱ ላይ ያነገሰው አይደለም እና ባዕድ ሰው ነው መጥቶ የነገሰብን ባዮች ናቸው። ከዚያ ልክ የኢየሱስ ክርስቶስን መወለድ ዜና ከተሰማ በኋላ በቃ እኛ ነፃ የሚያወጣን መሲህ ስለተወለደ ለሄሮድስ አንገዛም አሉ። ሄሮድስ ብቻ እኮ አይደለም የፈራው፣ ህዝብም ንቅናቄ አምጥተዋል። ህዝቡ ራሱ አንገዛም ማለት ጀመሩ በየቦታው። ይሄ ንጉስን አያስቆጣም? አያችሁ። እና በዚህ አይነት ሁኔታ በየቦታው በየስፍራው እኛ ሄሮድስ አይገዛንም፣ ንጉሳችን ተወልዷል፣ በታምራት ነፃ ያወጣናል እያሉ አመፅ ስላስነሱ እና ይሄ የተወለደው ሕፃን አስሼ አግኝቼ መግደል አለብኝ ወደሚል ድምዳሜ እንዲደርስ አደረገው። እና ሰይጣን ስላገበረው ራሱን የሚወድ ሰው ስለነበረ በእንደዛ አይነት ሁኔታ ተነሳስቶ ኢየሱስ ክርስቶስ ግን ደግሞ በምስጢር ስታዩት ኢየሱስ ክርስቶስ ሰው ሆኖ በመጣ ጊዜ በመስቀል ተሰቅሎ እኛን ከማዳኑ በፊት እንኳን በሃይማኖት ለምንቀበለው ለመንፈሳዊ ለመንግስተ ሰማያት ዜጎች ለመንፈሳውያን ለክርስቲያኖች ይቅርና ተስፋ ለሚያደርጉት በተሳሳተ መንገድ ላሰቡት ለእስራኤላውያን ለአይሁድ እንኳን ራሱ በባርነት ጭብጥ እርግጥ ተደርገው ይኖሩ ነበረ። ግን የክርስቶስ መወለድ እኮ አነቃቃቸው ነፃ ለመውጣት። አያችሁ፣ የእሱ መወለድ እንዴት ሰውን እንዳሟሟቀው። በመንፈስ ለተቀበሉትስ፣ በሃይማኖት ለሚቀበሉትስ የልደቱ ነገር ምን አይነት መነቃቃት ይፈጥራል? ተመልከቱ። ልባቸው የተሰበረ እንዴት ይጠገናል? ተዋርደው የነበሩ በኃጢአትም በፍትወትም በብዙ የኃጢአት ተግባር ይኖሩ የነበሩ ሰዎች ለሰይጣን አሰራር ተገዝተው ተሸንፈው መንፈሳቸው ደክሞ ዝሎ ታስረው የነበሩ ሰዎች ልደቱን በማሰብ ብቻ ምን ይሆናሉ ማለት ነው? ባጭሩ ይነቃቃሉ። ህዋሳታቸው ይነቃቃል። ተመልከቱ። እና ድል አድርጎ ነፃ ለመውጣት መንገድ ይጀምራሉ ማለት ነው። ይህ ቀላል ነገር አይደለም። ለዚያ ነው እኮ ስለ ልደት ሲነገር ምን ተብሎ ተጽፏል? በጨለማና በሞት ጥላ ለሚኖሩ ሰዎች ታላቅ ብርሃን ወጣላቸው። በጨለማ የተቀመጠ ሕዝብ ታላቅ ብርሃን አየ። ምንድን ነው የሚያሳየው? ልደቱ ያነቃቃል ነው። አሁን ጨለማን አስቡት። ሰው በጨለማ ምን ያደርጋል? ያነባል። በጨለማ ስራ ይሰራል። ምን ያደርጋል? ቁጭ ይላል። በጨለማስ ከቶኑ ይቀመጣል? ምን ግራ የገባው ነው በጨለማ የሚቀመጥ? ካልሆነ ልተኛ ይላል አይደለም ወይ? ብርሃን ወዳለበት ልሂድ ይላል። አንድ ነገር በጨለማ ወይ ያልተኛ ወይ ቆሞ መንገድ ለመንገድ ያልተነቃቃ ሰው መቀመጥ ምን ያሳያል? ፍጹም ቀቢጸ ተስፋ ነው። ይሄ ማለት በተዘጋ ቤት በእስር ቤት ያለ ሰው ብቻ ነው እንቅልፍ እምቢ ካለው መቀመጥ የሚሆንለት። በቃ እንጂ ለዚያ ነው መጽሐፍ አገላለጹን በጨለማ የተቀመጠ ሕዝብ ታላቅ ብርሃን አየ። በሞት ጥላን በጨለማ ለሚሄዱ ሰዎች ታላቅ ብርሃን ወጣላቸው ይላል። ያ ብርሃን ሲወጣ በጨለማ ቅዝቃዜ ነው ያለው። ብርሃንስ ሙቀት አያመጣም? ያመጣል። በዛ በቆፈን ሰውነት እንዴት እንደሚሆን እጅ ያስያዙትን እንኳን አይዝም። ተመልከቱ፣ እጅ ሰውነት አይታዘዝም። ቁረት እንደዛ ነው የሚያደርገው። ሙቀትሳ ሰውነት ያፍታታል አይደለም እንዴ? ስለዚህ እንዲህ ያለ የብርሃን የሙቀት መነቃቃት ለትውልድ ሁሉ ለዓለም ሁሉ ያመጣ ነው የጌታችን ምን ልደቱ ለማለት ነው። ልደቱ ነው። በብዙ መንገድ አየን። የመጀመሪያው መንገድ በምንድን ነው? ፈሪሳውያን እንኳ ከባርነት እንወጣለን ብለው ተነቃቅተው፣ ሌላ እኮ የጨበጡት የያዙት ነገር እኮ የለም። ተወልዷል የሚለው ተስፋ ብቻ እንኳ በሄሮድስ ላይ እንዲያምፁ አነሳሳቸው። ተመልከቱ። እኛ ደግሞ በዲያብሎስ ላይ አይደለም። እና በጨለማ ተቀምጦ የነበረ ሕዝብ ተስፋ ቆርጦ የነበረ ማለት ነው። በልደቱ ያገኘነውን መነቃቃት ያሳያል እና ያገኘነውን ጸጋ ያሳያል። ሰይጣን እንዴት በልደቱ ድል እንደተነሳ ያሳያል። አምላካችን መንገድ ለውጦበት እንበለ ዘር ከእመቤታችን ከቅድስት ድንግል ማርያም በድንግልና ሲጸነስ ሰይጣን ኃይሉ ደከመ። የሰው ልጆች ደግሞ መንፈሳዊ ኃይል ጸጋ ተቀበሉ፣ አገኙ፣ ተነቃቁ፣ ተበረታቱ ማለት ነው። ስለዚህ አምላካችን ወደ ምድር የመጣው የሰውን ልጅ ለማዳን ስለሆነ በእያንዳንዱ ስራዎቹ ውስጥ ለሰው የሚደረግ ኃይል አለ። ሲጠመቅ ኃይል አለን፣ ሲወለድ ኃይል አለን። ተመልከቱ። መከራ ሲቀበል ኃይል አለን፣ ሲሞት ኃይል አለን፣ ሲነሳ ኃይል አለን፣ ሲያርግ ኃይል አለን። በእያንዳንዱ ጸጋ እየተቀበልን እንመጣለን ማለት ነው። እና ሄሮድስ እንዲህ ያለ ክፋት የነበረበት ነው። ታዲያ በሄሮድስ ምክንያት እመቤታችን ቅድስት ድንግል ማርያም ከልጇ ከኢየሱስ ክርስቶስ ጋር ምን አደረገች? ተሰደደች። ይህን ስደት እመቤታችን ለልጇ እያሳሰበች እንድታማልደን እኛ ሁል ጊዜ እንማጸናለን ማለት ነው። እና ለልጅሽ አሳስቢ ከተባለ እኛስ ማሰብ የለብንም ደግሞ ሐዘኗን መከራዋን መሳተፍ አለ። ስለዚህ በሰዓታቱ፣ በማህሌቱ፣ በቅዳሴው፣ በጸሎቱ ሁሉ እመቤታችን ስደቷን እንደዚያ ስናስብ እንዲሁ ደግሞ በትምህርትም በመንፈሳዊ መልእክትም የእመቤታችን ነገረ ስደቷን ማሰብ ያስፈልጋል። እና ስለዚህ ድንግል ሆይ ከእርጉም በሆነ በሄሮድስ ዘመን ከእርሱ ጋራ ከሀገር ወደ አገር ስትሸሺ ስትሰደጂ የደረሰብሽን ጭንቅ ሁሉ መከራ ሁሉ አሳስቢ እያልን እመቤታችን እንማጸናል። እንደገና ደግሞ ከዓይኖቿ የፈሰሱትንና በተወደደ ልጇ ጉንጭ የወረዱትን መሪር እንባ ደግሞ እንድታሳስብ እናገራለን። አሁን እዚህ ጋር አንድ ታሪክ ያስተርከናል። መቼ ነው የእመቤታችን መሪር እንባ ጊዜው መቼ ነው? አያይዞ አንድ ታሪክ ስለሚያመጣልን እመቤታችን ልጇን ይዛ በምትሰደድበት ጊዜ እንግዲህ ሄሮድስ በግፍ ያደረገው ይታወቃል። ሕፃናትን ሰብስቦ አስፈጃቸው። ከዚያ በኋላ በሉ ሩጡ፣ ቅደሙ፣ አምልጡ ለማለት የዮሴፍ ልጅ ዮሳ ይባላል። የአረጋዊ ዮሴፍ ልጅ ዮሳ ይባላል። እና እሱ ብድግ አለና እመቤታችንና ልጇን ተከተለ ማለት ነው። እነሱ እኮ ቀናት ተጉዘዋል። እና ለሱ ግን እግዚአብሔር ኃይል ሰጠው፣ ረድኤት ሰጠውና ኃይለ እግዚአብሔር አግኝቶ እነሱ ቀናት የተጓዙትን በአጭር ጊዜ ፈጥኖ ደረሰባቸው። ከዛ ሲናገር ግን አለ አይደለም መንገድ አለው። ነገር እኮ ሲነገር፣ ሐዘን ሲነገር መንገድ አለው የለውም? መርዶ እኮ ሲነገር በጣም ብዙ ስልት ስልት አለው። ዝም ብሎ ሰው የሰው መታመም የሰው መሞት ዝም ብሎ አይነገርም። እና ዘዴ ዘዴ አለው ማለት ነው። እና ለምን የሰው ሕሊናው የተለያየ ነው። አስተሳሰቡ፣ አመለካከቱ፣ ችሎታው ራሱ ለሐዘን ለደስታ ያለው ችሎታ እና ቀስ አድርጎ አይምሮንም እያስለመዱ እያስለመዱ ደክመዋል፣ ወንድማችን እገሌ ደክመዋል፣ በጠና ታመዋል እየተባለ አይደለም? አዎ፣ እንዲህ ያለ ምክንያት አጋጥሞታል እየተባለ መርዶ የሚነገረው ጊዜ ሰዓት ታይቶ በዘዴ በፈሊጥ እንደሆነ ሁላችን እናውቃለን። አስደንጋጭ ነገሮች እና ክርስቲያኖች በጣም ማጥናት ያለብን ነገር በመጽሐፍ በቀጥታ በሕግ ይህን አድርግ አታድርግ ተብሎ ስላልተጻፈ ለአነጋገር አይመችም። ግን ከክርስቲያናዊ ስነ ምግባር አንጻር እንደው ጥናት ብናካሂድበት እንደው surprise እንዴት ይታያል በመንፈሳዊ ሕይወት? እኮ ቀላል ነገር እኮ አይደለም። በጣም መጠናት አለበት። እንደ prank ምናምን የሚባል ነገር እንዴት ነው የሚታየው? መጠናት አለበት በእውነት። ዝም ብሎ ደስታ የሚያመጣ ነገር ነው ብቻ ነው? እንደሱ አይነት ነገር ብቻ ነው? ተጠንቶ ልኩ፣ አይነቱ፣ ወሰኑ በደንብ ታስቦበት መሆን የለበትም? በዚህ የሞቱ የሉም? አደጋ የደረሰባቸው ሰዎች የሉም? ችግር ያጋጠማቸው ሰዎች የሉም? ብዙ ታሪክ የለም? ስለዚህ እንዲህ ያለው ጉዳይ ዝም ብሎ ነው የሚቀጥለው? ወይም ክርስቲያኖች እንዲህ ያለውን ነገር ሲወስዱ ዝም ብለው አፍሰው ነው መውሰድ ያለባቸው? እንዴ? መጠናት አለበት፣ በደንብ መጠናት አለበት። እና ገንዘብ ምናምን በተለያየ መንገድ የሚሰበስቡ ሰዎች ብቻ ሀሳብ እያመጡ የጫኑብንን ነገር ዝም ብለን መቀበል የለብንም። አቅደን አስበን ግልጽ በሆነ ሁኔታ ነገሮችን ማድረግ አለብን። በዚያ ላይ ደግሞ ደስታ ከየት እናምጣ ያሉ ሰዎች ናቸው የፈጠሩት። ምንም ከውስጣቸው የመንፈስ ቅዱስ እርካታ፣ ደስታ፣ ሰላም የሌላቸው ሰዎች ምን ያድርገው እንደው አስበርግገው ልብ በርግዶ የሚገባ ደስታ ካልሆነ በስተቀር ለደስታ ያልተዘጋጀ ልቡናና ሰውነት እና እኛ እንዲህ አይደለንም። የተረጋጋ ሕይወት ያለን ሰዎች ስለሆን እንድናስብበት ነው። እንዲህ ያሉ ነገሮች በደንብ ውይይት ይፈልጋል፣ ጥናት ይፈልጋል፣ ትምህርት ይፈልጋል፣ ተያያዥ ታሪኮች ይፈልጋል፣ ብዙ ነገሮች ይፈልጋል። አብሮ ማቅረብ ያስፈልጋል፣ ጥቅምና ጉዳቱን ማለት ነው። ከዚያ በኋላ የሚደግፍ መንፈሳዊ አስተምህሮ ታሪክ ካለን ያን ሁሉ አያይዞ ለውሳኔ ይረዳል ማለት ነው። ወደ መደምደሚያው አይ እንዲህ ያለ ነገር ተው ክርስቲያኖች ለማለት ይረዳል። እና እንዲህ እንግዳ የሆነ ነገር ሲኖር በደንብ አጥንቶ ማቅረብ ያስፈልጋል። ግን አሁን እንደው ጥያቄ ጫርን ቢያንስ አይደለም እንዴ? ማሰብ ማሰላሰል ያስፈልጋል አያስፈልግም? አዎ ያስፈልጋል በእውነቱ። እና ታዲያ ዮሳ ሲበር ሄደና በኢየሩሳሌም እኮ አንዲት እናት ሕፃን ልጅ በክንዷ የለም። እናንተ እንዲህ በጤና ሁናችኋል። በጤና እኮ ሆነዋል የሚባል እኮ አይደለም። እመቤታችን አረጋዊ ዮሴፍ ልጇ ያሉበት ሁኔታ እኮ በጣም ያስደንቃቸዋል። መጽሐፍ ሲነገር መንገድ በመሄድ ዝለው በረሃብ በጥም ሆነው ጠውልገው ትንሽ ጥላ ፈልገው ራሳቸውን ባሳረፉበት ቦታ እኮ ነው ደርሶ እናንተ በጤና እንዲህ ሆናችኋል። የተረፈ ሕፃን አለ እንዴ በኢየሩሳሌም በቤተልሔም እያለ ነው የሚነግር። እመቤታችን የዚያን ጊዜ ደነገጠች። በቃ ልክ ደርሶ ደርሶ የሚይዟት ልጇን የሚገሉባት መሰላል። ከዚያ በኋላ ሰውነቱን አልቦት ሰሎሜ ሰውነቱን እያጠበችው ነበረ ድካም እንዲርቅለት ብላ ይላል። ከሰሎሜ እጅ እመቤታችን ቅብል አድርጋ ምርር ብላ ይህን ሁሉ መንገድ የተጓዝኩ ይህን ሁሉ መከራ ያየው ላላድንህም ነው፣ ላትተርፍ ነው፣ ላትድንልኝ ነው ብላ አለቀሰች ይላል። መራራ እንባ አለቀሰች። የዚያን ጊዜ ነው በተወደደ ልጇ ጉንጭ ላይ የእመቤታችን የቅድስት ድንግል ማርያም እንባ የወረደው። ያን ነው አሳስቢ። አያችሁ ምን አይነት መቼም ጉዞ ሁሉ ስደቱ ሁሉ አሳዛኝ እንደሆነ ይታወቃል። ከስደትም ለካ ቦታ ቦታ አለው። በመንገዱ ውስጥ ተመልከቱ፣ እጅግ መራራ እንባ የሚያስፈስስ የሚያስደነግጥ ቦታ አለ። እንደዚህ ሆነ ይላል እና ያንን ነው አሳስቢ። እንግዲህ ድንግል ሆይ በተወደደ ልጅሽ ጉንጭ ላይ የወረደውን መሪር እንባ ምን አድርጊ አሳስቢ። እመቤታችን ብዙ ጊዜ አዝናለች፣ አልቅሳለች። በመስቀል ላይም ልጇ በተሰቀለ ጊዜ እኮ አልቅሳለች። ግን ሕፃኑን በማቀፍ አይደለም፣ በተወደደ ልጅሽ። የዚያን ጊዜ ደግሞ ከመስቀል ሲያወርዱታለች። አያችሁ። እና ያን ምን አድርጊ አሳስቢ ይላታል ቅዱስ አባ ሕርያቆስ፣ አሳስቢ ይላታል። ከዚያ አመጣጥህስ ጥሩ ነበር አለው። ደግሞ አምላካችን ኢየሱስ ክርስቶስ ሕፃኑ ተናገረ። የእናቱን ሐዘን ተመልክቶ ሕፃኑ ተናገረ እና አመጣጥህ ጥሩ ነበር፣ ግን እናቴን ምን አደረግ? አስደነገጥካት። አንተ ለማትረፍ ብለህ ፈጥና እንድትሸሽ ብለህ ያደረግከው ነው፣ ግን እናቴን አልተጠነቀክም ነው። አያችሁ፣ አልተጠነቀቅ። ስለዚህ ምን ይሁን? ይህን ድንጋይ ተንተርሰህ ከዚህ ተኛ፣ በምጽአት እስካስነሳህ ድረስ አለው። የዚያን ጊዜ አረፈ ዮሳ። አያችሁ፣ ይህን ድንጋይ ተንተርሰህ ተኛ አለው። በምጽአት መጥቼ እስካስነሳህ አለው። ሞት አይቀርም መቼም እኮ፣ መቼም ዮሳ ማረፉ አይቀርም። ግን ደግሞ ትምህርት እንዲሆን ነው። ማንንም እንዲህ እንዳናስደነግጥ በበጎም ላስደስት ብዬ ነው ሊል እኮ ይችላል አይደል? አንዱ ልታስደስት ብለህ ማስደንገጥ አትችልም አይደለ? እኔ ልጠቅም ብዬ ነው፣ እንዳይሞቱ ብዬ ነው፣ እንዲሸሹ ብዬ ነው ሊል እኮ ይችላል ዮሳ። እንደሱም ቢሆን ማስደንገጥ አይቻልማ። ድንጋጤው ምን እንደሚያመጣ አይታወቅም። አያችሁ፣ ከዛ ዮሳ በእንደዛ አይነት ሁኔታ አረፈ። የሚያስደንቅ ነገር የቅዱስ ዮሴፍ ገድል ደግሞ ምን ይላል? በዚህ ዮሴፍን ያደንቀዋል። ዮሴፍ ምን ነው ልጄን ብሎ አልተከራከረም ይላል። የዮሴፍ ልጅ እኮ ነው የሞተው በእውነት። እና የገዛ ልጁ ሲያርፍ ምንም ሳይል ታግሶ የአምላክን ፈቃድ ሳይቃወም እንደገና ደግሞ ሕፃኑን ይዞ ሌላ ስደት ሳያጉረመርም ማን ያደርገዋል? ቤተ ክርስቲያን መተን ሕፃን ልጃችንን አንድ ሰው ቢናገረው፣ ቢገፈትረው፣ ቢጥለው ማን ያደርገዋል? እንዴት ነው ሰው ከፍ አድርገን ዝቅ አድርገን የምንናገረው? እንዴት ነው የምናመራው? እንዴት ነው ከቤተ ክርስቲያን የምንወጣው? እንዴት ነው የምንቀረው ከቤተ ክርስቲያን? ዮሴፍ ትልቅ ሰው አይደለም? ጻድቅ አይደለም? ቅዱስ አይደለም? አያስደንቅም? ይሄ ተመልከቱ። እና በሕፃን ልጅ ምክንያት፣ በልጅ ምክንያት ብዙ ነገር እንሆናለን። ያ ደግሞ እንደ ትክክል ነገር ነው የምንቆጥረው፣ እንዳጠፋንም። ያውም ደግሞ ልጅ ሕፃናት ሕፃናት ናቸው፣ ብዙ ያጠፋሉ። እና ከዛ የምንከላከልላቸው ምን ብለን፣ ሕፃን አይደሉም እንዴ ቢያጠፉስ ብለን ደግሞ እንከላከልላቸዋለን። የራሳችን ጥፋት አይታየንም ማለት ነው። እና አረጋዊ ዮሴፍ በዚህ ይደነቃል በእውነት። እነሱ እያሉ ነው እመቤታችንን ይዞ ሕፃኑን ይዞ የተሰደደው እኮ። ልጆቼን ይዤ ልሰደድ፣ ልጆቼ ሴት ይገባሉ አላለም። ልጆቹ ናቸው ያለ እናት ያሳደጋቸው። እና ይሄን ሆኖ ግን አረጋዊ ዮሴፍ ልጁ ሞቶበት የአምላክን ቃል ፈቃድ በሐዘን ምክንያት እንኳንና ተመልከቱ፣ እኛ ይሄ መሆን የለበትም በምንልበት ሁኔታ ከእግዚአብሔር ጋር በእናት ሞት ስንቶቻችን ተጣልተናል? በአባት ሞት፣ በወንድም፣ በእህት፣ በባል፣ በሚስት፣ በልጅ ሞት ስንቶቻችን ተጣልተናል? እንዲህ ቤተ ክርስቲያኑ የግጭቱን ብቻ እንደ ምሳሌ ያነሳ ነው እንጂ አይደለም እንዴ? በሞት ምክንያት እግዚአብሔር የፈቀደውን ሊወስድ መብት የለው ከኛ። ምን ብንወድ ምን ብንሳሳ የፈለግ ራሳችንንስ ቢወስደን ተመልከቱ፣ እግዚአብሔር ስልጣን አለው ማንንም መውሰድ ከኛ። ማንንም አላመጣንም፣ ማንንም አልፈጠርንም ምድር ላይ። እሱ ያመጣውን እንደገና በወደደው ሰዓትና ጊዜ እሱ መውሰድ ይችላል። ስለዚህ በሰው ሞት ምክንያት፣ በወገን በቤተሰብ ሞት ምክንያት አምረው አምረው በቃ እርግፍ አድርገው ጸሎቱንም ቅዳሴውንም ቤተክርስቲያን የሚሄዱንም ሃይማኖቱንም እርግፍ አድርገው ምክንያት ፈልገው የጠፉ ሰዎች አሉ። ትክክል አይደለም፣ ትክክል አይደለም። ይህ እንድናስተውለው ነው። እና መጽሐፍ እንደዚያ ነው የሚነግረን። እና ታዲያ አረጋዊ ዮሴፍ ልጁ በፈቃደ አምላክ ከዚህ አረፍ በል፣ ይህን ድንጋይ ተንተርሰህ ተኛ አለው። ተመልከቱ። እና ቀስ አድርጎ ስቃይ የሌለበት ሞት ወደ ራሱ ወሰደው፣ ጠራው። አመጣጥህ ምን ነበር አለው። አዎ መልካም ነበር አለው። ለበጎ ነበር እኮ አነሳሱ፣ ኃይለ እግዚአብሔር ለብሰው። እና እንደገና የፈሊጥ ንግግር በጣም አስፈላጊ ነው። ክርስቲያኖች ይችለዋል ወይ ትችለዋለች ወይ እንደዚህ ቢነገራት እንዴት ነው መንገር ያለብኝ ብሎ ከባድ ነገር ሲነገር ማለት ነው። አሁን በዚህ ሀገር እንዴት ነው የሰው ህመሙ ሲነገረው እድሜውን ቆርጥ አድርገው ቆርጠህ እወቅ አይደለም? አዎ ከዚህ በኋላ የለም 2 ሳምንት ቢቀር ነው እያሉ አይደል የሚናገሩት? አንድ ወር ቢቀር ነው እያሉ። ከዛ ወገን ዘመድም ደግሞ እንዴት ነው ሲባል ተስፋ የለውም። እና እንዲህ እንዴት ያለ ስነ ልቡና ነው። እና እኛም እንዲህ ላለው ነገር ምን መሆን ያስፈልጋል? መዘጋጀት ያስፈልጋል። ዓለም እኮ አያዝንልንም። እኛ ለሌላው ማሰብ አለብን ነው እያልን ያለ ነው እንጂ እኮ ሌላው ሊያዝንልን አይችልም። ስለዚህ ወደ እኛ የሚመጣ ከሆነ ጉዳዩ መንፈስን ማበርታት ማጠንከር አይደለም። እኛ ግን ለሰው በጣም መጠንቀቅ፣ ለማንም ቢሆን የሚያስከፋ የሚያስደነግጥ ነገር የሰውን ስሜት የሚነካ ነገር ሲሆን እንኳን ለሐዘኑ ለደስታውም ቢሆን ደስታም ይፈትናል። ደስታም ብዙ ችግሮች አሉት እና እንደውም ጠቢቡ ሰለሞን እኔም በልቤ ና በደስታ እፈትንሃለሁ አልኩ ይላል። እና በደስታ የሚፈተኑት ፈተና ይበልጣል እንደውም። ስለዚህ በደንብ አድርጎ መጠንቀቅ ያስፈልጋል። ታዲያ እግዚአብሔር እናቱን በብዙ መንገድ እያጽናና ነው። መንገዱ ሁሉ የሚያስደነግጥ የሚያስፈራ እንዲሁ በቃ መከራ የሚያጸና የሚያንገላታ ብቻ አይደለም። በተአምራት ደግሞ በልዩ ልዩ ስራ እናቱን ሐዘን ሲበዛባት መከራ ሲበዛባት በተአምራት እያጽናናት እየደገፋት፣ እንደገና ደግሞ የእናቱን ምቾት አይወድም ይላል መጽሐፍ። እና እመቤታችን ደግሞ እንደው ከልጇ ጋራ አንድ ቦታ ላይ ሰው ተቀብሏት ስትቆይ ደግሞ በሚያመች ሁኔታ አትሂጂብን አትሂጂብን ሲሏት በቃ ይበቃችኋል ይልና መልአኩ ተነስታችሁ ሂዱ ይላል። አያስደንቅም? በሚመች ቦታ ላይ ደግሞ አይ እዚህ ቦታ ደግሞ ይበቃችኋል ይላል። በተመቸም ቦታ ደግሞ ተመቸኝ ተብሎ እንዳይኖር ማለት ነው። የእናቱን ተድላዋን አይወድላትም። አያስደንቅም ይሄ ቃል? የእናቱን ተድላዋን አይወድላትም። እመቤታችን በስጋ ተመችቷት እንዳትኖር በምድር ላይ ማለት ነው። አልኖረችም። እንደዚያ ያለ ኑሮ አልኖረችም። እመቤታችን በተድላ ስጋ አልኖረችም። እንኳን በኃጢአት አያችሁ፣ ኃጢአት ባልሆነው በተድላ ስጋም አልኖረችም እመቤታችን። የእናቱን ተድላዋን አይወድላትም። እና ስለዚህ ሰው ተቀብሎ ሲያስተናግዳት በፍቅር በሰላም ተነሽ ሂጅ ይላል። እና እመቤታችን በመንገድ ሳለች ገና መንገድ እንደጀመሩ ነው። ይሄም እንደውም የአንድ 6 ቀን ከተጓዙ በኋላ ስንቅ ወዲያው ነው የሚያልቀው። እመቤታችን እኮ ሰብአ ሰገልን ስትሸኝ ወአስነቀቶም ይላል። ስንቅ እኮ አስይዛቸዋለች እመቤታችን። ሰብአ ሰገልን ስንቅ ሰጥታ ነው። ተበልቶስ መቼ ያልቃል? እነሱ የወሰዱት ለበረከት። አሁን እመቤታችን ተድላዋን ስላልወደደላት ነው እንጂ እኮ አንድ የሰነቀችው ካሰበችበት ደርሳ እስክትመለስ እኮ ሊሆን ይችላል። ያ የሚያልቀው በምክንያት ነው። አያችሁ፣ ሰብአ ሰገል የተደረገላቸው የተሰጣቸው ስንቅ ግን እመቤታችን የሰነቀችላቸው አገራቸው እስኪገቡ ድረስ፣ ከዚያ በኋላ ይህን እንዲህ ይዘነው እንግባ ወደ ሀገራችን ብለው ተመልከቱ፣ ከሀገራቸው ከድንበር እስኪያኖሩት ድረስ እስከዚህ ድረስ ለነሱ ስንቅ ሰጥታ ነው የሸኘች እመቤታችን። ነገር ግን የነሱ ስንቅ ወዲያው አለቀ። ከ6 ቀን በኋላ ውሃ ጥም አስጨነቃቸው። ውሃ ጥም አስጨነቃቸው። እመቤታችን ብትጸልይ ከእግሯ ስር ውሃ አፍልቃለች። እና ቦታው እንደ ሀገረ ማርያም ብለው ጠሩት።
ውሃው ማየ ማርያም ተብሎ ያን ውሃ ጠጥተው እንደገና ደግሞ የበረሃ የሙቀት ጉዞ ሲሆን ደግሞ ውሃ ከተገኘማ እንደው መጠጣት ብቻ ነው እንደሚያምረው፣ ቢለቃለቁት ኃይል አይገኝበትም። እንደዚያ ሆኖ እና በእንደዛ አይነት ሁኔታ እመቤታችን መንገድ ጀመረች። መጀመሪያ ገና ከሄሮድስ ፊት ብዙ ርቀት ባልተኬደበት ሁኔታ ስጋት ምን ነበረ መሰላችሁ? ሄሮድስና የሄሮድስ ጭፍሮች አስሰው ይደርሱብኛል የሚል ነበረ። እና በዛ ስጋት ስትረቅ ስትሸሽ ቆየችና ከከተማ ከመንደር ከሰው ከሄሮድስ ደግሞ ርቅ ያለው ስትል ደግሞ ፍርሃቱ ተቀየረ። የአራዊት ፍርሃት ደግሞ መጣ። ተመልከቱ፣ ከአውሬ ወደ አውሬ፣ ሌላ አውሬ ደግሞ ማለት አራዊት፣ የዱር አራዊት ደግሞ እንስሳቱን፣ እነዚህ ደግሞ ያስጨንቁኛል፣ ልጄን ይበሉብኛል። እና እመቤታችን በየእርምጃዋ ልጄን ይገሉብኛል የሚል ቃል ነው እንጂ በእኔ እንዲህ መከራ ይደርሳል፣ እንዲህ ሆናለሁ፣ ይገድሉኛል የሚል ነገር አናነብም በመጽሐፍት። በቃ ወይኔ ልጄ ወይኔ ልጄ ስትል ነው፣ ልጄን ሊገሉብኝ ነው፣ ሊይዙኝ ነው እያለች ስለ ልጇ ስታስብ ስትጨነቅ ነው በመጽሐፍት የምናነበው። እና ስለዚህ ውሃ ጥም አዘክሪ ድንግል ብሎ እኮ ረሃበ ወጽምአ ነው የሚለው። ስደት አንዱ ጭንቅ እኮ ይሄ ነው፣ ሌላ ነገር አይደለም። ሌሎች ተያያዥ መከራዎች አሉት፣ ግን የመጀመሪያው ሰው መንገደኛ ስደተኛ የሚቸገረው ነገር ምንድን ነው? ተመልከቱ። የመብሉ የመጠጡ ነገር ቢያዝለት ኖሮ ሌላው ሁሉ ቀላል ይሆን ነበር። የመጀመሪያው ችግር አስቸጋሪ ነገር መብል መጠጥ ማግኘት ነው፣ ስንቅ ማግኘት ነው፣ እህል ውሃ ማግኘት ነው። ስለዚህ እመቤታችን በመንገዷ ረሃብ አለ፣ የውሃ ጥም አለ። ያ እኮ ቀላል ነገር አይደለም። እመቤታችን ሰውነቷ ጉልበቷ እስኪደክም ገጿ እስኪለወጥ እስክትጠወልግ ነው መጽሐፍ የሚነግረን። ነፍስ እለይ እለይ እስኪል ድረስ ነው ረሃቡ፣ ጥሙ፣ መከራው፣ የረሃቡ የጥሙ ነገር። መንገደኞች በመንገድ ላይ በረሃብ ይሞታሉ አይሞቱም? ይሞታሉ ስደተኞች። ተመልከቱ። ሌላ ነገር ሳያገኛቸው በረሃብ በጥም በመንገድ በስደት ያለ ሰው ያልፋል። እና ይህን ሁሉ ረሃብና ጥም አሳስቢ እያልን ነው እመቤታችን የምንማጸነው። እና እንግዲህ በደንብ የዮሳን ነገር አጥብቀን እንድንይዝ በውስጡም የተላለፈውን መልእክት ጭምር አብረን እንድናጠናው ያስፈልጋል። ሌሎች ቀሪ ታሪኮችንም እንደዚሁ በዚህ በወርኃ ጽጌ እያነሳን እንመለከታለን። ታሪኮቹ ማታውቋቸው ናቸው ማለት አይደለም። አብዛኞቹን ቢታወቁም ግን በደንብ መጤን ያለባቸው ምን ምን መልእክት አላቸው፣ ታሪኮቹ ውስጥ ምን ትምህርት አለ፣ ከእውነት ታሪክነታቸው ባሻገር ማለት ነው። እና አንድ ሰው የስደት ታሪኩን የሚተርከው የሰው ቢሆን ለሳቅ ለጨዋታ ነው አይደለም፣ ትዝታ ነው የሚያወጋው። እና ይሄ ግን መንፈሳዊ በረከት ያለው መንፈሳዊ ዝክር ነው አይደለም? አዎ አዎ። እና ትምህርት ያለበት ነው፣ በውስጡ ቃል ኪዳን ያለው ነገር ነው የምንሰማው የምንማረው የሚለውን ማሰብ አለብን። ይቆየን። የሰማነውን በልቦናችን ጽላት ይጻፍልን። የእግዚአብሔር ቸርነት የድንግል ማርያም አማላጅነት አይለየን። አሜን አሜን። አብሮ ያሰማን።